ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁልኝ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ኢዳም ሲኒ ወይም የቻይና ምግብ አሰራር ነው። በዶሮ ነው የምሰራው። የቻይና ምግብ ይሉታል አረቦቹ፣ ወይም ኢዳም ስኒ ይባላል። እስከ መጨረሻው ድረስ አብራችሁ ይቆዩ። እዚህ ጋር የሚያስፈልገኝን አዘጋጅቻለሁ። صدر دجاج አለኝ። እዚህ ጋር ደግሞ የፈረንጅ ቃሪያ እና አንድ ሽንኩርት፣ ካሮት ነው የሚያስፈልገኝ። በዚህ መልኩ አዘጋጅቻለሁ። ከዛ ዶሮዬን በትንንሹ እከትፈዋለሁ ማለት ነው። በዚህ መልኩ ዶሮዬን ከትፌያለሁ። አትክልቴንም በዚህ አድርጌ ከትፌዋለሁ። መድቀቅ የለበትም። እንደዚህ በክቡ ነው የምንከትፈው። ሽንኩርቱም እንደዚህ ተለቅ ተለቅ አድርገን ነው የምንከትፈው። ከዛ ዶሮዬን የሚያስፈልገኝ እዚህ ጋር ዶቄትና እንቁላል ነው። ዶቄቱ ላይ የተፈጨ ቁንዶ በርበሬ ጨምሬያለሁኝ። ትንሽ ጨው ጨምሬያለሁኝ። እንቁላሌን ደግሞ እዛ ሁለት እንቁላል ሰብሬ አዘጋጅቼ ዶሮዬን እንቁላል በማድረግ ወደ ዶቄቱ አምጥቼ እንደዚህ አረገዋለሁ ማለት ነው። መጀመሪያ እንቁላሉ ላይ አደባልቀዋለሁ። ከዛ ወደ ዶቄቴ በዚህ መልኩ በደንብ አድርጌ እንትን እለዋለሁ ማለት ነው። ይሄን የምናደርገው ለምንድን ነው? ዘይት እንዳይዝብን እንዳይጠጣብን፣ ስንጠብሰው ዶሮ ዘይት እንዳይዝብን ለዛ ነው። ከዛ ዘይቴ በዚህ መልኩ ግሏን ያዘጋጀሁትን ዶሮ በዚህ መልኩ እጠብሰዋለሁ ማለት ነው። እንዳይጠባበቅብን አንዳንዱን እንደዚህ ቀስ አድርገን ማድረግ እንችላለን። ዶሮዬን በዚህ መልኩ እንደዚህ አድርጌ ጠብሰዋለሁ። እሳቱን መካከለኛ ነው ያደረኩት። በጣም ከጋለም ያርብኛል ቶሎ። እንደዚህ መካከለኛ ከሆነ ቆንጆ ሆኖ ይበስላል ማለት ነው። እንደዚህ ቀላ ሲል አወጣዋለሁኝ ማለት ነው። ዶሮዬን በዚህ መልኩ በምታዩት ጠብሼ ጨርሻለሁኝ። አሁን ወደ ሶስ አሰራር ነው የሚሄደው። እዚህ ጋር ጣውላ ላይ ትንሽዬ ዘይት እጠቀማለሁ። ሽንኩርቴን ትንሽ እንደዚህ ጠበስ ጠበስ አድርገዋለሁ። ብዙም መጠበስ አያስፈልገውም። ከዛ የተፈጨ ትንሽ ነጭ ሽንኩርት ተጠቅሜያለሁ። ከዛ ትንሽ ከጠበስኩት በኋላ ካሮቴን በዚህ መልኩ አደርጋለሁ ማለት ነው። ብዙም እንዲበስል አይጠበቅም። ጠበስ ጠበስ ነው የሚለው፣ መብሰል ብዙ የለበትም። ትንሽ የተፈጨ ቁንዶ በርበሬ ተጠቅሜያለሁ። ከዛ መጨረሻ ቃሪያዬን አድርጌያለሁ ማለት ነው። እዚህ ጋር ትንሽ አሁንም ጠበስ ጠበስ አደርግና አጠፋዋለሁ። መብሰል ብዙም አይጠበቅበት፣ ብዙ አላበስለውም ማለት ነው። በዘይት ብቻ ነው፣ ውሃ ምንም አልጠቀምም። በዘይት ትንሽ ጠበስ ጠበስ አድርገውና አጠፋዋለሁ ማለት ነው። እንደምታዩት አጥፍቼዋለሁ። አሁን የሚያስፈልገኝ ሶስ አለ። እዚህ ጋር ሶሴን አዘጋጃለሁ ማለት ነው። እዚህ ጋር የበቆሎ ዱቄት ወይም ኒሻ ይሉታል። ይሄ ደግሞ ሶያ ነው፣ ጥቁር ሶያ ነው ኢንዶሚ ላይ የምንጠቀመው። ይሄ ደግሞ ካቻፕ ነው። ይሄ أكل شطة ጃዋ ይሉታል። የሚያቃጥል ሸጣ ነው ማለት ነው። ይሄ ነው የሚያስፈልገኝ ሶሴን ለመስራት እና ትንሽ ውሃ ኒሻውን ለምበጠብጥበት ውሃ ያስፈልገኛል። ይሄ የበቆሎ ዱቄት ነው ማለት ነው። አንድ ማንኪያ፣ ማንኪያ ትልቅ ነው፣ ያው እንደ ፍላጎታችሁ ነው። ብዙ የምትሰሩ ከሆነ ምናልባት በሾርባ ማንኪያ ይሄ 2 ማንኪያ ይሆናል ማለት ነው። ያደረኩበት ማንኪያ ከፍ ያለ ማንኪያ ስለሆነ እናንተ እንደምትፈልጉ ማድረግ ትችላላችሁ። አንድ ማንኪያ የበቆሎ ዱቄት እንደዚህ በጥብጫለሁኝ ወይም ኒሻ ማለት ነው። ከዛ አንድ ማንኪያውንም ሶያ አደርጋለሁኝ። አንድ ማንኪያ ካቻፕ አደርጋለሁ። ከዛ አንድ ማንኪያ ሸጣ ጃዋ ወይም የሚያቃጥል ሸጣ ማለት ነው። ከዛ በደንብ እንደዚህ አዋህደዋለሁ ማለት ነው ሁሉንም። እንደዚህ አድርጌ በደንብ አዋህጀዋለሁኝ። እንደዚህ ካዋህድኩት በኋላ ዶሮዬን ከኩድራዬ ላይ ከአትክልቴ ላይ አደርጋለሁ ማለት ነው። የጠበስኩት ዶሮ ነው። በዚህ መልኩ ትንሽ 5 ደቂቃ አገላብጠዋለሁኝ። ይህን ይመስላል። ከዛ ከላይ ያዘጋጀሁትን ሶስ እጨምራለሁ ማለት ነው። የበቆሎ ዱቄት እሳት ላይ ሲሆን ስለሚወፍር ውሃ መጨመር ትንሽ ውሃ እንጨምራለን ማለት ነው። እዚህ ጋር ደግሞ በጎን ገንበሬ እየሰራው ነው። ዶሮ የማይፈልግ በገንበሬ የሚፈልግ ስላለ በጎን በገንበሬ እየሰራሁኝ ነው። እንደዚህ በደንብ እናቀላቅለዋለን። እንደዚህ በደንብ ካቀላቀልኩ በኋላ ውሃ ጨምራለሁ ማለት ነው። በዚህ መልኩ ውሃ ጨምሬበት እንደዚህ ቆንጆ ሆኖ ደርሶልኛል ማለት ነው። ይሄን ይመስላል ኢዳም ሲኒ የሚሉት ማለት ነው። ያምራል፣ ቆንጆ ነው። ትወዱታላችሁ። ቆንጆ ጣዕም አለው። ሰርታችሁ ቅመሱ እላለሁኝ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ እጅግ አድርጌ አመሰግናለሁኝ። ያላችሁበት ሰላማችሁ ብዝት ይበልልኝ።